የምታዩት ማለት ነው። እህታችንን ከኢትዮጵያ ተቀብለው ወስደው በፍላጎትም ይሁን ያለ ፍላጎትም ይሁን አጠጥተው አብሮ ተኝቶ ከተኛ በኋላ ፎቶ አንስቶ ትናንትና ፎቶ አልኮ 100,000 ብር ካላመጣሽ ሚዲያ ላይ ነው የምለቅሽ ብሎ አላት። አጅሪቶዬ ይህንን ስታይ ብድግ አርጋ ክሎሬክስ ጠጣች።
ቲክቶከሮቹ በቁጥጥር ስር ውለዋል። የማዳም ቤት ሆና ልጅቷ ራሷን ለማጥፋት ሙከራ አድርጋ ነበር። ተጠርጣሪዎቹ ከአዲስ አበባ ውጪ የምትኖርና ወደ ኢትዮጵያ ለእረፍት የመጣችን ወጣት ሴት በቲክቶክ አማካኝነት አዲስ አበባ ተቀብለው ወደ ጭፈራ ቤት ከወሰዷት በኋላ አጠጥተው በማስከር እሷ ሳታውቅ ከእርሷ ጋር ያደረጉትን ምሽት በፎቶና በቪዲዮ ቀርጸው እንደያዙ ተገልጿል። ወጣቷ ወደ ውጭ ሀገር ከተመለሰች በኋላ ቪዲዮና ፎቶዎችን በመላክ ገንዘብ እንድትሰጣቸው ሲያስገድዷት እንደነበርና ይህን ተከትሎም ወጣቷ በረኪና በመጠጣት ራሷን ለማጥፋት እንደሞከረች ዘገባዎች ያሳያሉ። እንደደረሰን መረጃ ወጣቷ በጓደኞቿ ትብብር ከሞት ልተርፍ ችላለች። የለሚ ኩራ ፖሊስም ወጣቱና ተባባሪዋን በቁጥጥር ስር አውሎ ምርመራ እየተደረገባቸው ነው። ይህ አሳዛኝ ክስተት ወጣቶች በማህበራዊ ሚዲያ ላይ ለሚፈጥሩት ተንኮሎች ትኩረት እንዲሰጡና ጥንቃቄ እንዲያደርጉ ማሳሰቢያ ነው። እነዚህ ልጆች ታዲያ ቲክቶክ በተባለው platform ላይ ከ600 ሺህ በላይ ተከታይ ያላቸው ናቸው።
የምታዩት ማለት ነው። እህታችንን ከኢትዮጵያ ተቀብለው ወስደው በፍላጎትም ይሁን ያለ ፍላጎትም ይሁን አጠጥተው አብሮ ተኝቶ ከተኛ በኋላ ፎቶ አንስቶ ትናንትና ፎቶ አልኮ 100,000 ብር ካላመጣሽ ሚዲያ ላይ ነው የምለቅሽ ብሎ አላት። አጅሪቶዬ ይህንን ስታይ ብድግ አርጋ ክሎሬክስ ጠጣች። ከዛ ድረሱ ተብለን ደረስን። ልጅቷ የለች መማር። እዚህ ሀገር ደግሞ ራስን ለማጥፋት ሙከራ ማድረግ እስከ deport ያስቀጣል። ልንገርሽ። ከዛ በኋላ ምን ተደረገ መሰለሽ? እኔ በቀጥታ የደወልኩት ወደ ቅልቦች ነው። ምክንያቱም በቃ ማድረግ ያለ መጀመሪያ ሙሉ መረጃ ነው የሰበሰብኩት። እሱ ነው እሱ አይደለም የሚለውን ነገር ማወቅ ስላለብኝ በቃ ስሰበስቡ አልኩኝ። ምክንያቱም ዝም ብዬ መለጠፍ አልፈለኩም ነበር። ከዛ ልጅቷ ሁሉን ነገር እንደገና ወደ ራሷ ተመልሳ ማስታወስ ስትጀምር፣ በቃ እንደዚህ እንደንትን ማለት ስትጀምር ምንም ማድረግ ስላልቻልኩኝ ወደ ቅልቦች ስደውልለት ትክክለኛ ነገሩን እሱ አጣርቶ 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 ሲደርስበት ዋናው ቁም ነገር ገባሽ፣ ልጆቹ አብረው መሰባሰባቸው በሰዓት አብረው መኖራቸው ነው። እሷ ወደ ራሷ ስትመለስ እኔ የጠየኳት ጥያቄ አንቺ እንደዚህ እንደዚህ ያደረግሽው ከማን ጋር ነበረ? ጭራሽ እሷ እሱ አያደርግም ብላ ግግም አለች። ምክንያቱም ጥሩ ልጅ ነው ብላ ነው የምታስበው። ልንገርሽ፣ ጥሩ ልጅ ነው ብላ ነው መማር የምታስበው። መጨረሻ ላይ ማታ እንደዛ ሲራቀቅ የነበረው ማለት ነው voice እየላከ በዚህ ስልክ የሆነው ነው እንጂ አሰማሻለሁ። እባክሽ እባክሽ አድርጌዋለሁ፣ እናቴ ስለታመመችብኝ ነው። እባክሽ። አሁን ቅልቦች ይዞት ፖሊስ ጣቢያ ነው። እሺ guys፣ እንኳን ደስ ያላችሁ።
ደግሞ እናቱም አልታመመችም አለ እኮ።
የለም መታመም የለም መማርዬ፣ መታመም የለም የለም። ይሄው ይሄው እነዚህ ናቸው ድራማ የሚሰሩት።
ሰው እንዲያምናቸው ነው። By the way ዘማሪ መስለው like እየዘመሩ እምነት ሰው እንዲጥልባቸው አድርገው።
ሁሉም ታዋቂ ሰዎች ታማኝ ለሚመስሏችሁ ይህ ቪዲዮ ለእናንተ ነው። እዚህ በምስሉ ላይ የምትመለከቷቸው ሰዎች እንግዲህ ከ600,000 በላይ ተከታይ ያላቸው እንዲሁም ደግሞ በዩቲዩብ ድራማ በመስራት የሚታወቁ ሰዎች ናቸው። ነገር ግን አንድ ከአረብ ሀገር ለእረፍት የመጣች ልጅን በመቀበልና ጭፈራ ቤት በመውሰድ መጠጥ እንድጠጣና እንድሰክር በማድረግ በአንድ ክፍል ውስጥ ይዟት ከገባ በኋላ ሙሉ ለሙሉ ራቁቷን እሷ በማታውቅበት ሁኔታ ቪዲዮ ከቀረጻት በኋላ በሰላም እሷ እረፍቷን ጨርሳ ወደ አረብ ሀገር ከተመለሰች በኋላ እነዚህን የቀረጻቸውን ቪዲዮዎች ለእሷ በመላክና በማስፈራራት እንግዲህ በወር በወር የምትቀበለውን ደሞዝ እንድታስገባለት እንዲሁም ደግሞ ሌሎች ተጨማሪ ብሮች እንድትሰጠው በጣም ለረዥም ጊዜ ሲያስፈራራት ቆይቷል። እሷም እንግዲህ ይህን ነገር መቋቋምና መቀበል ስላልቻለች እራሷን እስከ ማጥፋት ደርሳ ነበረ። በሌሎች ሰዎች ትብብር እራሷን ከማጥፋት ተቆጥባ፣ ነገር ግን በቅልቦች አማካኝነት እነዚህ ቲክቶከሮች እንግዲህ በቁጥጥር ስር እንደዋሉ የለሚ ኩራ ፖሊስ ጣቢያ አስታውቋል ማለት ነው። ሁላችሁም ከእንደዚህ አይነት ነገር እንድትጠበቁና ራሳችሁ እንድትጠብቁ መልዕክቴን ማስተላለፍ እወዳለሁ።
እነዚህ ናቸው ሀገር ተረካቢ ተብለው እነዚህ ናቸው ነገ ከነገ ወዲያ እነዚህ በደንብ ቅረጹኝ guys፣ በደንብ ቅረጹኝ። እነዚህ ናቸው የእኛን ልጆች። እኛ እዚህ እንለፋለን፣ እዚህ እንሰራለን። በአንድም በሌላም ሰበብ ግን ልጆቻችንን እህቶቻችንን በየቦታው እያጠጡ እንደዚህ እያደረጉ እየቀረጹ ቪዲዮ እያደረጉ ማለት ነው። አዎ ዴቭ ወይም ደግሞ ሚላ ይባላል። በደንብ አዳምጡ። ለዚህ ነገር በተለይ ከስደት ሲመለሱ ሰዎችን አንድ እንዲሁም ደግሞ በየቦታው እያገኙ ማለት ነው። በደንብ አዳምጡ። እኔ እንትን እስከሚል ድረስ ነው። ምክንያቱም አንድ ነገር እልባት ካላገኘ ማውራት እኔ ደስ አይለኝም። እልባት ሲያገኝ ነው። ሰው ለመርዳት ሰው መሆን ብቻ በቂ ነው። ስለዚህ እኛ በመጀመሪያ ደረጃ ምንም ይሁን ምንም የሰው ህመም ያመናል። የሰው ህመም በጣም ያመናል። ምክንያቱም እኛ ሰዎች ነን። በቃ እኛ ሰዎች ነን። ስለዚህ እንደነዚህ አይነት ልጆች፣ እንደነዚህ አይነት ሴቶች ነገ ያልፍልናል ብለው በህይወታቸው ብዙ ነገር እንትን ሲሉ አብረው ቢያድሩ፣ ጓደኛ ቢሆኑ፣ ባልና ሚስት ቢሆኑም ተቀርጾ ለሌላ ዓላማ መጠቀም የለበትም። ልጅቷን አምስት ፎቶ ነው ያነሳት፣ ሙሉ ራቁቷን በማታውቀው ነገር ያነሳት። ከዛን አልፎ ተርፎ ደግሞ 100,000 ብር ካላመጣሽ ይህን ፎቶ ሚዲያ ላይ እለቀዋለሁ። ሙሉ voice አለ፣ ሙሉ አምጫላት። አየህ፣ እኛ ባንኖር ኖሮ፣ ሰው ባይኖር ኖሮ፣ ሰው ባይደርስ ኖሮ ያንን ፎቶ እንዳይለቀቅበት
የማይሆን ነገር ሲያደርጉ ቪዲዮ ይዘው ልጅቷን ሲያስፈራሯት ነበር። ማዳም ቤት ሆና ልጅቷ ራሷን ልታጠፋ ሙከራ ማድረጓ ተነግሯል። አንድን የቲክቶክ ተጠቃሚና ተባባሪዋን በቁጥጥር ስር ማዋሉን ፖሊስ አስታውቋል። ተጠርጣሪዎቹ ከአዲስ አበባ ውጭ የምትኖርና ወደ ኢትዮጵያ ለእረፍት የመጣችው ወጣት ሴት በቲክቶክ አማካኝነት አዲስ አበባ ተቀብለው ወደ ጭፈራ ቤት ከወሰዷት በኋላ ጠጥተው በማስከር እሷ ሳታውቅ ከእርሷ ጋር ያደረጉትን ምሽት በፎቶ በቪዲዮ ቀርጸው እንደያዙ ተገልጿል። ወጣቷ ወደ ውጭ ሀገር ከተመለሰች በኋላ ቪዲዮ እና ፎቶዎቹን በመላክ ገንዘብ እንድሰጣቸው ሲያስገድዷት እንደነበርና ይህን ተከትሎም ወጣቷ በረኪና በመጠጣት ራሷን ለማጥፋት እንደሞከረች ዘገባዎች ያሳያሉ። እንደደረሰ መረጃ ወጣቷ በጓደኞቿ ትብብር ከሞት ልትተርፍ ችላለች። የለሚ ኩራ ፖሊስም ወጣቱና ተባባሪዋን በቁጥጥር ስር አውሎ ምርመራ እያደረገባቸው ይገኛል። ይህ አሳዛኝ ክስተት ወጣቶች በማህበራዊ ሚዲያ ላይ ለሚፈጥሩት ተንኮሎች ትኩረት እንዲሰጡና ጥንቃቄ እንዲያደርጉ ማሳሰቢያ ነው።
አሁን ላይ የሚታየው የሚሰማ ሁሉ አጃኢብ የሚያሰኝ ነው። እነዚህ በምስሉ ላይ የምትመለከቷቸው ቲክቶከሮች አንድ እህታችንን ጉድ አድርገዋታል። ቲክቶከሩ አንዲት መልከ መልካም የሆነች የማዳም ቅመም ሀገር ቤት ስትገባ ጠብቆ ከሴት የቲክቶክ ባልደረባው ጋር አዲስ አበባ ስትገባ ይቀበሏታል። አመሻሽ ላይም ወደ ጭፈራ ቤት ይዘዋት ይሄዱና አጠጥተው ካሰከሯት በኋላ አብረዋት በማደር ሌሊት ላይ ደግሞ በስካርና በእንቅልፍ ላይ እያለች ፎቶና ቪዲዮ እግዜር እንደፈጠራት ቀርጸው ደብቀው ያቆዩታል። ኋላም ሀገር አማን ብላ ወደ ማዳሟ የተመለሰችው እህታችንን ደሞዝሽን በአካውንቴ ካላስገባሽ ለሚዲያ እለቀዋለሁ በማለት ፎቶዎችንና ቪዲዮዎችን ይልክላታል። ታዲያ በዚህ የደናገጠችው እህታችን በረኪና ትጠጣለች። በእህቶች ርብርብም በስተመጨረሻም ልተርፍ ችላለች።
የራቁት ፎቶዋን ስታይ ወዲያውኑ የወሰደችው አማራጭ ሽንት ቤት ገብታ ክሎረክሱን ግጥም አደረገች። ከዛ ደውለው ሲጠሩኝ እመቤቴን እኔ እንዴት እንደ ትናንት አይታችሁኝ እንደሆነ ምን ሆነሽ ነው፣ ምን ሆነሽ ነው guys፣ አጀንዳ በዛብኝ። ይሄ አጀንዳ አይደለም፣ የእያንዳንድሽ የሴት የህይወት ጉዳይ ነው። በደንብ አዳምጪ። የእያንዳንድሽ ፈልገሽ ብትተኝም ፈልገሽ ባትተኝም በአንድም በሌላም ሰበብ ልጅም ቢኖርሽ እህትም ቢኖርሽ ይሄ የጭካኔ ጥግ፣ የመጥፎነት ጥግ፣ የሰውኛ ባህሪ ያልተላበሰ እንጂ አጀንዳ አይደለም። እንደ ቀላል አጀንዳ እንደምታራግቡት አትያዙት። በደንብ አለ። ትናንትና ይቺ ልጅ ሞታ በነበረ እያንዳንዳችን ኃላፊነታችን አልተወጣንም ነበረ። በደንብ አዳምጡኝ። እኔ በጣም ነው ከፍቶኝ የዋለው። በጣም ነው መማር የተሰማኝ። አንደኛ ልጅቷ ገና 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 ህፃን ልጅ ናት ልንገርሽ።